እወዳለሁ።
ይዤላችሁ የመጣሁት የታጠበ አሸዋን ነው።
የአሸዋ ጉዳይ even politics ነው።
ማንኛውም broker አይገባም። በቀጥታ በአንድ ስልክ ነው።
እርግጠኛ ነሽ? እርግጠኛ የሆንሽ አውሪ።
ይዤ የመጣሁት የቢዝነስ ሀሳብ ጭነት ብዬዋለሁ ስሙን።
ትራንስፖርተሮቹማ ደላሎች አሏቸው።
Symmetric ነው ለሁለቱም ሰዎች።
ገብቶኛል።
የቱ ጋር ያድላ
ደላሎች አሉ። እነሱን ልታስወጣ ነው እያሰብክ ያለው?
አዎ።
ደላላ የምንላቸው ጭነታቸውን የሚመዘግቡበት፣ ጭነታቸውን የሚያስጭኑበትና ጭነታቸውን የሚከታተሉበት application አቅርበናል።
እንግዲህ አይዞ።
በፌስቡክ ላይ ከ10,000 በላይ ያለ followers።
እዚህ ጋር display የሚሆን የጭነት ዝርዝሮች የሚያዩበት እዚህ ጋር።
Application ኑ on ነው እንዴ?
አዎ።
ጥሩ ነው፣ አሪፍ ነው። እኔ ዝም ብዬ check እያደረግኩት ነበረ፣ ይሰራል።
Share ብንገዛ።
በስንት ትሸጣለህ?
አይ ጌቱ ደግሞ እኔ ባደራደርኩት አሁን አንተ
ያዘው።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ነጋድራስ የነጋዴዎች ራስ የስራ ፈጠራ ውድድር በምዕራፍ 3 በመጀመሪያ ዙር ፕሮግራማችን ላይ ነው የምንገኘው። ተመልካቾቻችን ሰላም ይብዛላችሁ፣ እንዴት ሰነበታችሁ? አራቱም ዳኞቻችን ቦታቸውን ይዘው እንግዲህ የተወዳዳሪዎችን ሀሳብ ለመስማት ወንበራቸው ላይ ተሰይመዋል። ዳኞቻችን ስለመጣችሁ እጅግ በጣም አድርገን እናመሰግናለን። ከተለያየ ሙያ የተሰበጣጠሩ ዳኞች ናቸው። እዚህ መድረክ ላይ የሚመጣ የትኛውም አይነት የፕሮጀክት ሀሳብ እንግዲህ በተለያየ angle ታይቶ ተፈትሾ ነጥብ የሚሰጠው ነው የሚሆነው። በነጋድራስ የስራ ፈጠራ ውድድር ላይ ስራ ፈጣሪዎች መጥተው ሀሳባቸውን አቅርበው ምን አይነት ችግር እንደሚፈቱ እንዲሁም ደግሞ ይዘውት የመጡት ፕሮጀክት አዲስነቱን፣ ችግር ፈቺነቱን የእቅድ ዝግጅታቸው ጭምር ታይቶ በዳኞች ነጥብ ተሰጥቶት ወደ አሸናፊነት የሚጠጉበትን ሂደት ነው የምንመለከተው ተመልካቾቻችን።
ዳኞች ኢንጂነር ቢጃይ ናይከር፣ መሐንዲስ ገበሬና entrepreneur፣ የኢንዱስትሪና የግብርና ማሽኖች አምራች። ዶክተር ሀውለት አህመድ በአዲስ አበባ ዩኒቨርሲቲ የአካውንቲንግና ፋይናንስ መምህርትና የሚዲያ ባለሙያ። ኢንጂነር ጌቱ ከበደ የቢዝነስ አመራርና ማኔጅመንት አማካሪ፣ የቴክኖሎጂና የኬሚካል ምህንድስና ባለሙያ። አቶ ፍጹም ንጉሴ የማርኬቲንግና የንግድ አማካሪ፣ በኢስት አፍሪካን ሆልዲንግስ senior executive director።
የዕለቱን ሶስት ተወዳዳሪዎች አሳውቃችኋለሁ። 6 ዓመት ያህል በ IT እና software development lecturer ሆኖ አገልግሏል። በአሶሳ ዩኒቨርሲቲ ማለት ነው። ሙሉ ዓለም ምህረቱ ይባላል። የጭነት ሎጂስቲክ አገልግሎት በስልክ መተግበሪያ እንሰራዋለን በሚል የፕሮጀክት ሀሳብ ነው የመጣው። ብሩክ አለማየሁ ሁለተኛው ተወዳዳሪያችን ነው። Electrical engineering ባህር ዳር ዩኒቨርሲቲ የመጀመሪያውን ዲግሪ ሰርቷል። እንዲሁም ደግሞ ማስተርሱን በ communication engineering ጅማ ዩኒቨርሲቲ ላይ ሰርቷል። መርከብ ላይ የ electro technician በመሆን አገልግሏል። የጭነት መኪኖችን ከፈላጊዎች ጋር አገናኛለሁ ነው የሚለን። የእሱንም የፕሮጀክት ሀሳብ የምንሰማ ነው የሚሆነው። ርብቃ ደሳለኝ በሳይኮሎጂ የመጀመሪያ ዲግሪ አላት። በ management ሁለተኛ ዲግሪዋን ሰርታለች። የሃንኤል software engineering CEO ናት። ርብቃ ሶስተኛ ተወዳዳሪያችን ሆና ዛሬ automated የኮንስትራክሽን አሸዋ አቅርቦት ወይም የታጠበ አሸዋ ይዤላችሁ መጥቻለሁ ብላናለች። ሶስቱ ተወዳዳሪዎች ወደ መድረክ ወጥተው ይዘውት የመጡትን ሀሳብ ለዳኞቻችን ያቀርባሉ። ከፍተኛ የሆነ ፍልሚያ ያደርጋሉ። ማን ያሸንፍ ይሆን? ማን ወደ ቀጣዩ ሁለተኛ ዙር ያልፍ ይሆን የሚለውን አብረን የምንመለከተው ነው የሚሆነው። ነጋድራስ የስራ ፈጠራ ውድድር እናንተን እያነቃ፣ እናንተን ስለ ቢዝነስ እያሳሰበ አብሯችሁ ይቆያል። ሶስቱን ተወዳዳሪዎች ተራ በተራ ወደ መድረክ እንጋብዛችኋለን። በያላችሁበት መልካም ጊዜ እንዲሆንላችሁ እየተመኘው አብሬያችሁ የምቆየው አቤል ኃይለስላሴ ነኝ። መልካም ቆይታ።
ሐዋላ አስተላላፊ ድርጅቶች በኩል ከየትኛውም የዓለም ክፍል የሚላክልዎትን ገንዘብ ወደ ባንክ ሂሳቦና ወደ ሲቢኢ ብር ሂሳቦ ሲያስልኩ አሊያም በመላው ሀገራችን በቅርቦ በሚገኙት ቅርንጫፎቻችን ሲቀበሉ በባህላችን መሰረት ከተላከልዎት ጋር ተጨማሪ ጉርሻ የምንሰጠው መሆኑን ስንገልጽ በደስታ ነው።
እንዴ፣ የነገር ጭማሪ ያለው እንዴ?
አዎ፣ እኛ ጋር ምርቃት አለ።
እንዲሁም በኢትዮ ዳይሬክትና በካሽጎ ወደ ባንካችን ሲላክሎ ከጭማሪ ገንዘብ ጋር በፍጥነት ይደርሶታል። ከየትኛውም ዓለም የተላከ ገንዘብ በባንካችን በኩል እየተቀበሉ በጉርሻው ተጨማሪ ደስታን ይሸምቱ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ሰላም፣ እንዴት ዋላችሁ? ርብቃ እባላለሁኝ። ዛሬ ይዤላችሁ የመጣሁት artificial የታጠበ አሸዋን ነው። እንደሚታወቀው አገራችን በ construction ገና እየለማች ያለች ሀገር ናት። እዛ ደግሞ sand በጣም አስፈላጊ ነገር ነው። የኔ ሀሳብ ምንድን ነው? Sand ኡን በፋብሪካ ታጥቦ ከ rock ኦች ነው የምናገኘው፣ ከፍርስራሾች፣ ከ rock ኦች በ artificial መንገድ ታጥቦ ንጹህ ሆኖ ለገበያ ማቅረብ ነው የኛ ሀሳብ። እና ይሄ sand ሲታጠብ አንደኛ ቆሻሻውን እናስወግዳለን፣ ንጹህ ይሆናል፣ pure ይሆናል። ሁለተኛ ነገር ደግሞ በሶስት ደረጃ ነው የምናጥበው ወይም የምናስተካክለው። አንደኛ ለልስን የሚሆን እናስተካክላለን። ሁለተኛ ደግሞ ለኮንክሪት ስራ፣ ለመንገዶች፣ ለ construction የሚሆን እናዘጋጃለን። ሶስተኛ ደግሞ ለቤት ማስዋቢያዎች፣ ለ decoration የሚሆን እንዲሁም ደግሞ ለብርጭቆ ስራም ደግሞ የሚጠቅም sand ነው የምናወጣው። ዋናው የዚህ የፕሮጀክት ዓላማ ምንድን ነው? በቀላል መንገድ የታጠበና ንጹህ የሆነ sand ማቅረብ ነው። ለ ecosystem እጅግ በጣም ጠቃሚ ነው። ምክንያቱም natural sand ስንጠቀም eco friendly ነው በጣም። ለምሳሌ ከ river ብንወስድ አንድ sand ውስጡ ያሉትን fish ኦች ምናምን destruct ያደርጋል። ከዛ eco friendly አይሆንም። ይሄ ግን manufactured ስለሆነ አካባቢያችንን አይረብሽም። ሁለተኛ ነገር ደግሞ ካለው የጸጥታ አንጻር ወይ ደግሞ ከ broker ኦች ምናምን የጸዳ ነው። ለምን ከደብረ ዘይት ወይ ከአዳማ ከሌሎች ቦታ ሲመጣ broker ኦች ይኖራሉ። ከእንደገና ደግሞ የዋጋ ደግሞ fluctuation ይኖራል። ያንን ነገር እኛ በምን እናስቀራለን? እዚሁ ከተማ ላይ ነው የሚሰጠን ብለን ነው ተስፋ የምናደርገው። ፋብሪካችን እዚሁ manufactured ይደረጋል። ማንኛውም broker አይገባም። በቀጥታ በአንድ ስልክ ነው እኛ ጋር የምታገኙን። ሁለተኛ ደግሞ constant የሆነ ዋጋ ነው የሚኖረው። በዚህ ምክንያት ጨመረ፣ በዚህ ምክንያት ቀነሰ የሚባል ነገር አይኖረውም።
ከምንድን ነው የሚሰራው?
የሚሰራው ከ rock ዋናው።
Rock ኦቹን ከየት ነው የምታገኙት?
Rock ኦቹን ከ Rift Valley አካባቢዎች።
እሱ የጸጥታ ችግር የለውም?
ይኖረዋል። ግን እሱ አንዴ የሚመጣ ነገር ነው። አንዴ ወደ ፋብሪካችን ወይም ደግሞ በተሰጠን ቦታ ላይ የምናከማቸው ነገር ነው የሚሆነው።
እንደሚመስለኝ rock ታመጫለሽ፣ ትፈጫያለሽ፣ ታጥቢያለሽ፣ ከዛ በኋላ ታደርቂያለሽ፣ ከዛ በኋላ ትለያያለሽ፣ ከዛ በኋላ በ bulk ም ሆነ በተለያየ መንገድ ይታሸጋል ወይ ደግሞ ይጫናል።
አድርቄ ደግሞ ለያያለሁ። እውነት።
ይሄንን ለ construction እንትን ታደርጊያለሽ። Sample ሰርተሻል? በዚህ እንትን ድንገት
Sample አልሰራንም። Idea ው ነው ያለን። ምክንያቱም ማሽኑ ያስፈልገናል ለዚህ ነገር።
ላብራቶሪ ደረጃ?
ለጊዜው አልሰራንም። በሚቀጥለው ዙር ካለፍን እሱም sample ይዘን እንመጣለን።
ምን አነሳሳሽ? ምን አነሳሳሽ?
የህንፃ ጥራቶች ለምሳሌ ብዙ ጊዜ ፈረሱ የሚባል እንትን አለ። የመንገዶች ጥራት፣ ይሄ አሁን የታጠበ ነው። ለምሳሌ ለኮንክሪት ስንጠቀም ብዙ ጊዜ የምንወስደው ከ river ነው። የ river ደግሞ salt አለው። እሱ salt ነው ብዙ ጊዜ ህንፃዎችንና መንገዶችን crack እንዲኖረው ምናምን የሚያደርገው። የእኛ ድርጅት አሁን የሚሰራው ምንድን ነው? ያንን አጥቦ salt ኡን ያወጣና ለኮንክሪት ለብቻ ነው የሚያዘጋጀው። ስለዚህ ጥራት ይኖረዋል። ገና እያደግን ያለን ስለሆንን ግብአቱ ተጨማሪ የኢኮኖሚያችንን ከፍ የሚያደርግ ነገር ይሆናል ማለት ነው።
ርብቃ።
አቤት።
እንኳን ደህና መጣሽ።
አመሰግናለሁ።
Color ምርጫሽ ቀይ ነው? ቀይ እወዳለሁ
አይደል? አዎ፣ ብዙ ጊዜ ፈካ ስለሚል ፈካ ያለ ነገር ደስ ይለኛል።
Document ሽ ላይ በጣም ደስ ያለኝ ነገር risk analysis አስገብተሻል። ብዙ ሰው አይጽፍም እንደዛ እና በደንብ ተዘጋጅተሽባት አስገብተሻታል። ትንሽም ብትሆን በጣም ቅልብጭ ያለች።
ፔጇ ትንሽ ነው የተሰጠች።
አይ no, page መሆኑ አይደለም፣ ያስገባሽው ሀሳብ በጣም አሪፍ ነው። ያችን appreciate አደርጋለሁ። ወደ ዋናው እንትን ስንመጣ የአሸዋ እጥረት አለ ወይ ኢትዮጵያ ውስጥ natural አሸዋ?
ኢትዮጵያ ውስጥ ብቻም ሳይሆን ዓለም አቀፍ issue ነው። አሁን ለምን በተፈጥሮ ነው የምናገኘው።
እጥረት ስንል የ production ኑ የማምጣቱ የምናምን ነው። ጭራሽ አሸዋው ራሱ የለም።
አንደኛ መንግስት ይከለክላል። አሸዋው ለብዙ ነገሮች ስለሚፈልግ ይከለከላል።
አንድ አይነት አለት ወይ ደግሞ ድንጋይ አይመስለኝም የምትጠቀሚው፣ የተለያዩ አለቶች ናቸው። አለቶቹ በተለያዩ ቁጥር የአሸዋሽ quality የተለያየ ነው የሚሆነው እንደ አለቱ type አንድ፣ ሁለተኛ ይሄ ድንጋዩ የሚመጣበት ቦታ ከየት የሚምጣ ተቆፍሮ ነው አይደል የሚመጣው። ይሄም structure የሚያበላሽ ነው። ለምሳሌ ተራሮችን ይገምሳል ማለት ነው አይደል?
ብዙ ጊዜ አሁን የማይፈለጉ ብዙ
እርግጠኛ ነሽ? እርግጠኛ የሆንሽ አውሪ።
አዎ፣ እርግጠኛ ሆኜ ነው ማወራሽ።
የማይፈለግ
አዎ፣ ብዙ ጊዜ አሁን rift valley ዎች ላይ ምናምን ያሉ የማይፈለጉ፣ ወደ ሰሜን ብንሄድ አሁን ለመንገድ destruction የሆኑ ብዙ አለቶች አሉ።
በብዙ መጠን አለት ነው የሚያስፈልግሽ እና just ይሄ የማይፈለጉ በየቦታው ያሉ ምናምን ብቻ እንትን የሚልሽ አይመስለኝም።
ጠጠሮችንም ሰብስበን
አሸዋ የሚያቀርቡ ብዙ ጊዜ ይሄ ተራሮችን የመደርመስ ሁላ ስራ ነው የሚሰሩት። ያንን አምጥተው ነው ፈጭተው ወደ አሸዋ ቀይረው እንትን የሚሉት። ከፍተኛ ወጪ የሚጠይቅ፣ ከፍተኛ ኢንቨስትመንት የሚጠይቅ ፕሮጀክት ነው። አንቺ እንኳን ያስቀመጥሽው 60 ሚሊዮን ብለሻል። ከዛ በላይ ነው የሚፈጀው። ማሽኖቹን ወጪዎቻቸውን ለማየት ሞክሬያለሁ። በ small scale መስራት ይቻላል፣ ግን በብዛት ካላቀረብሽ አዋጭ አይደለም። ስለዚህ ሰፊ plant ሊኖርሽ ይገባል። ስለዚህ ይሄን ኢንቨስትመንት ከየት ነው ላመጣው የምችለው የሚለውን እያሰብሽበት ቆይ። በጣም ከፍተኛ የኤሌክትሪክ ኃይል የሚፈልግ ነው፣ rock ኦቹን crush ለማድረግ ማለት ነው። እሱ መታሰብ አለበት። ከተማ አካባቢ ያልሽው የሚሆን አልመሰለኝም፣ ይቦላል፣ ከፍተኛ pollution ይኖረዋል።
ከተማ ሳይሆን ከከተማ ወጣ ያለ።
በጣም መውጣት አለበት እንጂ ምክንያቱም አቧራው ይመጣል በንፋስ አማካኝነት፣ እሱም መታሰብ አለበት። እንደገና ደግሞ promotion፣ ይሄ አይታወቅም አይደል? ይሄ sand ስለማይታወቅ ይሄ ለማሳወቅ ማለት ነው ህብረተሰቡ እንዲቀበልሽ ወዲያው ይቀበላል ማለት አይደለም። የተለመደው አሸዋ አለ፣ ያንቺን አሸዋ ለመቀበል ችግር ነው። ስለዚህ የዚህ promotion ከፍተኛ ወጪ እንደሚኖርብሽም ማሰብ አለብሽ ለማለት ነው። እና may still be expensive ያንቺ አሸዋ ከ natural አሸዋው ሲወዳደር በዋጋ ካየ ነው ሊበልጥም ይችላል። ስለዚህ cost ኡ ሊቀንስ የሚችልበትንም መንገድ እያሰብሽበት እንድትቆይ ነው። እሺ ርብቃ።
እሺ፣ አመሰግናለሁ።
አንቺ የምታነሺው ቢዝነስ ካባ ያስፈልግሻል፣ ወይም ደግሞ ካባ ያላቸው ሰዎች ጋራ ድንጋዩን አይደል ድንጋዩን እያደረጉ ለአንቺ ማቀበል አለባቸው። So የአንቺ ሀሳብ outsource አድርገሽ ነው የምትሰሪው ወይስ ራስሽ ነሽ የምትሰሪው? እሱ በአንቺ business model ካባው ያንቺ ነው?
አይ፣ እንደዛ most probably አይሆንም።
Most probably።
አዎ፣ እንደ ሁኔታው
ጥናትሽ የሚያሳየው ምንም ካባ አይኖርሽም። ስለዚህ ለምሳሌ deposit area ዎቹ የት የት ናቸው?
Rift valley ዎች።
Rift Valley።
አዎ፣ ለምሳሌ ወደ አዳማ ብንሄድ፣ ደብረ ዘይት ብንሄድ፣ ወደ አማራ ክልሎች ብንሄድ።
ያ ማለት ከአዳማም ከደብረ ዘይትም ፋብሪካ ልተክይ ያሰብሽው አዲስ አበባ ነው።
Specifically አዲስ አበባ ባይሆንም ከአዲስ አበባ ወደ እውነት አዎ።
አዲስ አበባ ዙሪያ። ስለዚህ ከአዲስ አበባ ዙሪያ ከአማራ ክልል ድንጋዩ crush ተደርጎ ላንቺ ready በሚሆንበት ደረጃ ፋብሪካ process፣ ሁለተኛው stage ደግሞ process
እዛ ከዛ የሚመጣው rock ኡ ነው። Process አይደረግም።
Rock ኡ ነው የሚመጣው። Rock ኦቹ ከዛ ያው ዞሮ ዞሮ እዛ መቆፈር አለባቸው። ተቆፍሮ ድንጋዮቹ ይመጣሉ። ስለዚህ እሱ stage በራሱ ከዛ ደግሞ logistical expense ኦች አሉ። ወደዚህ አጓጉዘሽ እዚህ ልተኪ የፈለግሽበት justification ስላልገባኝ ነው። ለምን አማራ ክልል አትከፍቺው?
እዛ የማልከፍትበት ምክንያት ብዙ ጊዜ construction ያለው እዚህ ነው ያለው።
Market ኡ እዚህ ነው ያለው። ያ ማለት ከመደበኛው
በቀላል መንገድ ሰዎችን ለመድረስ ነው።
Market ኡን አስበሽ ነው እዚህ ያደረግሽው። ወደ market ኡ ነው የቀረብሽው እንጂ ወደ material ኡ አይደለም የቀረብሽው። That's the problem። የትኛውም ፋብሪካ ሲተከል ወደ market ኡ አይደለም መጀመሪያ የሚቀርበው፣ ወደ raw material ኡ ነው። ምክንያቱም ኢትዮጵያ ውስጥ ሎጂስቲክስ በጣም the most expensive ነገር፣ በ100 እና በ200 ኪሎ ሜትር ውስጥ rock ኡን አጓጉዘሽ አንቺ እዚህ process ኡን ስትጨርሽው በአንድ መኪና የምታወጪው አሸዋ ዋጋውን ሰርተሸዋል። መደበኛው አሸዋ ስንት ነው?
መደበኛ አሸዋ ነው 30 ሺህ።
ያንቺ ስንት ይሆናል?
የኛ እንግዲህ ከዛ በግማሽ ይቀንሳል ብለን ነው የምናስበው።
አልሰራሽው አልሰራሽው።
ያው ከ15 ሺህ ብር
አይሆንም፣
እስከ 20 ሺህ ብር ባለው ነው።
አይሆንም። ከመሬት ተዝቆ የሚመጣ አሸዋ ትራንስፖርት ብቻ ተደርጎበት ያው
እሱ ተዝቆ ብቻ አይደለም። አሁን የዛ ላይ cost የጨመረው ምን መሰለ፣ labor cost አለው። ያ ለምን ከዛ ውስጥ የሚያወጡት ሰዎች ናቸው፣ የሚጭኑት ሰዎች ናቸው። Labor cost አለ። Labor cost ደግሞ ውድ ነው በዚህ ሰዓት። አዎ።
Labor cost ነው ውድ ወይስ machinery cost ነው?
የኛ አሁን አንድ invest የሚደረግ ነው። አሁን ብሩን የጠየቅነው ለዛ አንድ invest አድርገ ነው። ከዛ በኋላ ማሽን ነው የሚሰራው። ከዛ ማሸግና ለ market ማቅረብ ነው።
አሸዋ ላይ ሰርተሻል?
አሸዋ ላይ አልሰራሁም።
እሺ፣ production ላይ ሰርተሻል? ፋብሪካ process ላይ?
አይ፣ አልሰራሁም።
በቃ።
ግን ቤት ሰርቻ አውቃለሁ።
አይ፣ ቤት መስራት ሌላ ነው። አሸዋ ወይም ጠጠር ማምረቻ ወይ crusher ወይ የሆነ ቦታ ላይ ሰርተሻል? የሰራ ሰው አማካሪ።
የአሸዋ ጉዳይ በሌሎች በጣም construction በበዛባቸው ሀገሮች even politics ነው። የወንዝ ያልቃል። የባህር አካባቢ ደግሞ access ም ላይኖር ይችላል፣ እንደኛ አይነት landlocked ሀገር ማለት ነው። ስለዚህ አማራጩ እንደዚህ እንደዚህ አይነት artificial rock ኦችን sand አድርጎ ለምሳሌ 3 to 1 የሚባለው ratio ለመስራት even gravel ም ልታገኝ ትችያለሽ አይደለ? ጠጠርም። ይሄ ተግባራዊ ነው ብዬ ነው የማስበው። ችግር ፈቺም ነው። ምክንያቱም ከዚህ በኋላ 100 ሚሊዮን plus ህዝብ እያደገ ሲመጣ የቤት ፍላጎት construction ኑ በዛው ልክ ያድጋል። ስለዚህ ይሄ በጣም innovative የሆነ idea ነው። ስለዚህ በርቺ ነው እኔ ልልሽ የፈለግኩት።
ርብቃ።
አቤት።
ይዘሽ የመጣሽው ሀሳብ በጣም የሚገርም ነው። ለምንድን ነው የሚገርም እምልሽ? በቅርብ ባነበብኩት እንትን ህንድ ውስጥ አሁን ለቢጃይ ራሱ እያወራን ነበረ። የአሸዋ ፖለቲካ በቃ ዋና ፖለቲካ ሆኗል። ሰዎቹ ሲወዳደሩ ይህንን ማድረጋቸው ለእኔ በጣም ገርሞኝ ነው ሳነበው ያነበብኩት። ወደ ሀገራችንም ስንመለስ ቅድም ባልሽው ሁኔታ አሸዋ ከሚመጣባቸው አካባቢዎች በቃ መንገድ ላይ ማሳለፍ ምን ማለት በጣም አስቸጋሪ ነው። እንደ ድሮ ቀላል ነገር አይደለም። ስለዚህ construction እየበዛ ሲሄድ አሸዋ control ማድረግ፣ አሸዋን መያዝ በቃ አንዱ ዋና resource የመያዝ ያክል እየተቆጠረ ነው የመጣው። ፍጹም ያነሳው ነገር በጣም important ነው። ምን ማለት ነው? የት ጋር ብትሆኝ ነው የሚሻለው? ወደ raw material ብትቀርቢ ነው? ወደ ገበያ ብትቀርቢ ነው? ያው የተለያዩ ሞዴሎች አሉ። በአብዛኛው ለእንደዚህ አይነት geological ጉዳዮች ጋር የተያያዙ ነገሮች ፋብሪካው ወደ ጥሬ እቃው ቢቀርብ ነው። ለምሳሌ እንደ ሲሚንቶ ስናይ ወደ ጥሬ እቃው ነው የሚቀርበው። በእርግጥ ጥሬ እቃዎቹ ከተለያየ ቦታ የሚመጡ ከሆነ ምናልባት ወደ ገበያውም ቀርበሽ ልትቀመጪ ትችያለሽ። ለምሳሌ ድሮ ሲሚንቶ አዲስ አበባ ውስጥ ነው የሚመረተው። በኋላ ከአዲስ አበባ ያስወጣው ምንድን ነው? የ pollution ጉዳይ ነው። በ same thing አሁን calcium carbonate የሚባለው ከዚህ ከአባይ ሸለቆ እየተጠረበ እየመጣ አዲስ አበባ ውስጥና በአዲስ አበባ ዙሪያ ባሉ ፋብሪካዎች process ይደረጋል። Process ኡ ያን ያክል ከባድ አይደለም። ምክንያቱም ጠጠር የሚባለው ቅድም የተነሳው ቢጃ ያነሳው ጠጠር በ jaw crusher መጀመሪያ በትልልቁ ይፈጫል። ከዛ እንደገና 1 0 2 0 0 ምናምን እየተባለ በደቃቁ ራሱ እንዲወጣ በወንፊት እየተለየ እንደየምርጫው ይሄዳል ማለት ነው። So ይሄንን በደንብ አጥ
ትንሽ conservative በሆን ቅር እንዳይልሽ፣ ምክንያቱም እጅግ በጣም capital intensive፣ በጣም ትልልቅ ማሽኖች የሚፈልግ፣ በርካታ ማጓጓዣ፣ ምናልባት የራስሽ መኪኖች ሊሆኑ ይችላሉ ወይ ደግሞ outsource አድርገሽ ልትጠቀሚ ትችያለሽ ወዘተ። ግን capital intensive ነው፣ በጣም ከፍተኛ ወጪ የሚፈልግ ነው እና አሁን ባለው ነጋድራስ ላይ በምናወዳደርበት መስፈርት ተግባራዊነት የሚለው ላይ በጣም ጥርጣሬ ያለኝ በዛ ብቻ ነው። Innovativeness ኡ፣ አዲስ ነገር ይዘሽ መምጣትሽ በጣም ምርጥ ነው። ስለዚህ 80 አግኝተሽ
ችግሮችን ስታይ ችግሮቹን ለመፍታት የምትችይባቸውን መውጫ መንገዶች way out ኦችን ማሰብ በጣም ጥሩ ነው። የትኛውም crazy ሀሳቦች ወይም ቢዝነሶች መነሻቸው problem ስለሆነ፣ ግን በራሱ እሱ በቂ አይደለም። Market understanding ማድረግ፣ research መስራት ይፈልጋል። ወደ reality እንዲመጣ የምትፈልጊ ከሆነ business model ኡን በደንብ መስራት አለብሽ። ብዙ የሚቀሩት ነገሮች እንዳሉ ዝም ብሎ ይሰማኛል። አንዳንዶቹን ነገር በጣም uncertain ሆነሽ ነው የመለስሽልኝ እና uncertain መሆንሽ በራሱ እንድጠራጠር አድርጎኛል ለኔ። እዚህ በርቺ፣ 75 ሰጥቼሻለሁ።
ችግር የሚፈታ ሀሳብ ይዘሽ በመምጣትሽ በጣም ጥሩ ነው። ፋብሪካው የት ጋር ነው located የሚሆነው? You have to think about it። ቴክኖሎጂ ትንሽ ሲቀየር ወደፊት ምናልባት አሁን የ 3D printing ምናምን የሚባል ነገር መጥቷል። የ construction material ኡ ሲቀየር ይህን ነገር ከጨዋታ ውጭ ሊያደርገው ይችላል አይችልም የሚለውን ነገር ማየት፣ መጀመሪያ ላይ በትልቅ scale ሳይሆን economical በሆነ size ከታች በትንሹ ጀምረሽ ማስኬዱ በጣም ጥሩ ነው የምለው። 90% ነው።
እኔ 9 ጨመርኩበትና 99% ሰጥቼሻለሁ።
እናመሰግናለን።
ሐዋላ አስተላላፊ ድርጅቶች በኩል ከየትኛውም የዓለም ክፍል የሚላክሎትን ገንዘብ ወደ ባንክ ሂሳቦና ወደ ሲቢኢ ብር ሂሳቦ ሲያስልኩ አሊያም በመላው ሀገራችን በቅርቡ በሚገኙት ቅርንጫፎቻችን ሲቀበሉ በባህላችን መሰረት ከተላከሎት ጋር ተጨማሪ ጉርሻ የምንሰጠው መሆኑን ስንገልጽ በደስታ ነው።
እንዴ፣ የነገር ጭማሪ ያለው እንዴ?
አዎ፣ እኛ ጋር ምርቃት አለ።
እንዲሁም በኢትዮ ዳይሬክትና በካሽጎ ወደ ባንካችን ሲላክሎ ከጭማሪ ገንዘብ ጋር በፍጥነት ይደርሶታል። ከየትኛውም ዓለም የተላከ ገንዘብ በባንካችን በኩል እየተቀበሉ በጉርሻው ተጨማሪ ደስታን ይሸምቱ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ስሜ ብሩክ አለማየሁ ይባላል። የመጣሁት ከቦንጋ ነው። ይዤ የመጣሁት የቢዝነስ ሀሳብ እንደ system ነው ያሰብኩት። ጭነት ብዬዋለሁ ስሙን። ጭነት ከአንድ ከተማ ወደ አንድ ከተማ ማጓጓዝ የሚፈልግ ነጋዴ ይኖራል። ባለመኪና ደግሞ በአንድ ጎን ይኖራል። እነዚህን ሁለቱን አካላት አንድ ላይ የማገናኘት ሀሳብን የያዘ ነው። ይህንን ነገር ወደ ተግባር ለማምጣት ቴክኖሎጂን እንጠቀማለን ብለን አስበናል። ያ ምንድነው? አንደኛው የሞባይል application develop ማድረግ። ብዙ ጊዜ ከገጠር ያሉ ሾፌሮች application የመጠቀም ልምድም ፍላጎትም ዝቅ ያለ ስለሆነ የ call service ም እንዲኖረው አድርገናል። ይሄ communication ሲካሄድ ደግሞ SMS እዛ ውስጥ እንዲካተት፣ confirmation የመሳሰሉ ነገሮች አብረውት እንዲኖሩ የማድረግ ሀሳብ አንድ ላይ አለ ማለት ነው። ስለዚህ በአጠቃላይ system ኡ ሶስቱን ነገሮች ቢይዝም central የሆነ manage የምናደርግበት database system ይኖረናል። በተለይ ከክፍለ ሀገር ወደ central market፣ ከአንዱ city ወደ አንዱ city ያለው እንትን የተመሰቃቀለና አንድ የሆነ ground የለውም። ይሄንን ወደ አንድ environment አምጥቶ ቀልጣፋ የሆነ የትራንስፖርት system እንዲኖር ለማድረግ ነው። ይሄ ሀሳብ የመጣው እኔ ከቦንጋ ነው የምኖረው። ከቦንጋ ወደ አዲስ አበባ ስመጣ በጭነት መኪና እንደ አጋጣሚ መጥቼ አዲስ አበባ ለአስቸኳይ የስራ ጉዳይ ቶሎ ድረስ ሲባል ምን ማድረግ ነበረብኝ? የተጠቀምኩት የጭነት መኪና ነው። እዛ ውስጥ የነበረውን conversation ነው understand ያደረግኩት። ምንድነው፣ ጭነት ማግኘት በጣም ትልቅ issue ነው ለባለመኪኖች። አዲስ አበባ ከመጡ በኋላ ብዙ ጊዜ ሳያገኙ 2-3 ቀን ይቆያሉ። ወደ ክፍለ ሀገር ይዞ ሲሄዱ በዛ መካከል ያለው cost ችግር ስላለበት ያንን gap ለመሸፈን ነው።
ብሩክ፣ እንኳን ደህና መጣ። ጥሩ መፍትሄ ነው ይዘህ የመጣኸው። በጣም የምንቸገርበት ነው። አንተም እንደ ደንበኞች ያስቀመጥከው ለምሳሌ ትልልቅ ጭነት የሚጭኑትንም ትንንሾቹንም አስገብተሃል አይደለ? ለምሳሌ small parcel መላክ ብፈልግ ያንተ አገልግሎት ተጠቃሚ መሆን እችላለሁ?
ለጊዜው እኔ ትናንሾቹ ለትኩረት ማድረግ አልፈለግኩም። ተለቅ ያሉ፣ ምክንያቱም አሁን አንድ travel 32 ሺህ ነው የሚጭነው፣ 25 ሺህ ነው ከአንዱ ክፍለ ሀገር ወደ አንዱ ክፍለ ሀገር ጭነት ብቻ ነው። እነዛ ላይ ነው ትኩረት ማድረግ የፈለግኩት። ከፍተኛ የ market ችግርም ያለው እዛ ጋ ነው ብዬ ስላሰብኩት ነው።
ምን ደረጃ ላይ ደርሷል? አሁን ምን step ሄደሃል ነው? እስካሁን ዝም ብሎ ጭንቅላትህ ላይ ነው የተቀመጠው ይሄ ሀሳብ?
ሀሳቡ ከጀመረበት አንስቶ ለረጅም ጊዜ ጥናት ነው ያደረግኩት። ከዛ ቀጥሎ proposal ኦችን እያዘጋጀው ለተለያዩ ተቋማት ማመልከት ጀምሬ ነበር። ለምሳሌ ለጅማ ዩኒቨርሲቲ አቅርቤ accept አድርገውኛል። በ technical support እንደሚያደርጉኝ የተለያዩ የ support mechanism አላቸው የ incubation center ኡ። በራሴ ደግሞ develop ያደረግኩት አለ። Database management ኡን handle የሚያደርግልኝ ራሴ ዲዛይን ያደረግኩት አለ። እሱ እንደ መነሻ ይሆነኛል ማለት። ስለዚህ process ላይ ነኝ። More ከጅማ ዩኒቨርሲቲ ጋር በቀናቶች ውስጥ ወደ ተግባር እንገባለን። በቅርብ ጊዜ ውስጥ launch አደርጋለሁ
ጥሩ ነው። እዚህ እንትን ላይ ያው በደንብ በጣም ብዙ ነገር ስላልገለጽክ ነው አሁን እንደዚህ አይነት ቀለል ያሉ ጥያቄዎች የምጠይቅህ። ለምሳሌ መጀመሪያ ወዴት ነው የምትጀምረው የሚለው ራሱ አይታወቅም። ለምሳሌ ከአዲስ አበባ አሁን ጅማ ነው፣ ወደ ቦንጋ ነው፣ ወደ ሰሜኑ የሀገራችን ወይ የት ነው መጀመሪያ ስትጀምር ራሱ የሚለው የለም። እዚህ ጋር የትኞቹን አካባቢዎች ልታዳርስ ነው ያሰብከው አልገለጽክም ምናምንና መገለጽ አለበት ለማለት ያህል ነው።
IT ተማሪ ነህ?
ተቀራራቢ ነው። Electrical engineering፣ communication engineering masters አለኝ።
Application develop እንዴት እንደሚደረግ ታውቃለህ?
አዎ።
Okay። Application develop የሚደረገው መጀመሪያ planning and research አለ አይደል?
በደንብ በጉዳዩ ላይ ከ trigger ያደረገህን driving factor ይኖርሃል። ችግሮችን ያየህበት፣ አሁን ከቦንጋ ወደ አዲስ አበባ ስትመጣ ያየኸው ነገር ለዚህ ነገር መነሻ ሆኖሃል። ከዛ ቀጥሎ planning research ትሰራለህ አይደለም? ከ research ቀጥሎ at least በጣም critical phase of application development ዋናው requirement ነው። Develop የምታደርገው application ምን አይነት requirement ኦች አሉት የሚለው feature አለ። ከ requirement ኡ ቀጥሎ at least design phase አለው። Graphical part ኡን ትሰራዋል። ዛሬ expect አድርጌ ነበር at least አዲስነቱን፣ ችግር ፈቺነቱን፣ ሀሳቡ ጥሩ ነው። እንደ ዋና business model ህ application ኑንና call center ኡን ስለሆነ ይዘህ የመጣኸው በሁለት ውስጥ application ኑን design ኑ የምናየው ነገር ቢኖር ጥሩ ነበር። Develop ልታደርግ ያሰብከው application በ10 destination ነው ልጀምር ያሰብከው፣ በአምስት destination ነው ልጀምር ያሰብከው የሚለውን አናውቀው። እሱን ይዘን ነው ወደ ሌላው የምንገባው። ከዲዛይኑ ቀጥሎ ቢያንስ ሌሎቹን ሀሳቦች technical ነገሮች ስለሆኑ እዛ ውስጥ አንገባም እና requirement ኡን ወይ ትንሽ ትንሽዬ ነገር ትነግረናለህ።
ሀሳብ ደረጃ ላይ ብቻ አይደለም። አሁን ወደ ዲዛይን አልፎ even ፕሮግራሙን ወደ መስራት የደረስንበት ደረጃ ነው ያለው። ያለሁበትን region ነው መጀመሪያ ያሰብኩት። የ communication system ስለሆነ እኔ የትም ቦታ መንቀሳቀስ አይጠበቅብኝም። Application ኑን ያ እንደዛ ነው።
እሱ ችግር የለውም። ችግር የለውም።
ስለዚህ አሁን መነሻ እኔ ያደረግኩት እኛ ጋር ከፍተኛ ምርት የሚንቀሳቀስበት ቦታ ነው። በጣም ብዙ ምልልስ ያለበት ቦታ ነው። እዛ ጋር ብጀምር መነሳት እችላለሁ በሚል ከኛ አካባቢ ጀምራለሁ። ጅማን፣ ቦንጋን፣ ሚዛንን፣ ተርጫ ይሄ active region ስለሆነ ከዛ እነሳለሁ የሚል ሀሳብ ነው ያለኝ። Application ኑ ላይ ስንመጣ Node.js በመጠቀም JavaX በመጠቀም application ኑን develop እያደረግኩ ያለበት ማለት ነው። ዲዛይኑን ደግሞ በተመለከተ requirement ኡ ምንድን ነው? የመኪና ንብረት ባለቤት ዛሬ እኔ ከቦንጋ ተነስቼ ወደ አዲስ አበባ መሄድ እፈልጋለሁ የሚለውን post የሚያደርግበት environment create ማድረግ ወይም በ call service ደውሎ እኔ ዝግጁ ነኝ ከቦንጋ ወደ አዲስ አበባ ለመሄድ የሚለውን የሚያሳውቅበት አንድ system፣ እቃ ማስጫን የሚፈልገው አካል ደግሞ እኔ ከአዲስ አበባ ወይም ከቦንጋ 24 ሰንጋ የተለመደ ስለሆነ ሰንጋ ማስጫን እፈልጋለሁ ብሎ post የሚያደርግበት environment create ማድረግ፣ እነዚህ ሁለቱ match የሚያደርጉበት algorithm create ማድረግ ነው አሁን ሀሳቡ ማለት ነው። ይህን ደግሞ እንደ requirement ይዘን እዚህ ላይ ነው እየሰራን ያለ።
ይሄ እኮ system ኡ አለ እኮ፣ አዲስ ሀሳብ አይደለም። በጣም ጥሩ startup even በአፍሪካ ደረጃ ተሸላሚ የሆነ startup አለ በዚህ area ላይ ኢትዮጵያ ውስጥ። ይሄን ታውቃለህ? ፍላጎቱ ጥናቱ ብቻ ነው ያለው አንተ ጋር የሚመስለኝ። እንዴት ነው post የሚያደርገው ከዚህ ቦታ እዚህ ቦታ free ነኝ ብሎ application ኑ ላይ?
የተለያየ አማራጭ እናቅርብ ብዬ ነው የመጣሁት። በ mobile application ም
ያንተን አማራጭ ንገረን። የተለያየውን
በ mobile application አንደኛ በ mobile application ብዬ ያዝኩት አለ። በ mobile application ላይ የ application ኑ feature ልንገርሽ።
የ application ኑ feature ንገረን።
በ application ኑ feature ላይ ምንድን ነው ያለው? የመኪና ባለቤት type ኡን ይነግራል። የመኪናውን type ይጽፍልኛል። የሚነሳበትን ስፍራ አሁን ያለበትን location ይነግረኛል።
እሱ ነው የሚነግርህ? እሱ ነው የሚነግርህ?
የመኪና ባለቤቱ ራሱ post እንዲያደርግ፣ ራሱ interact እንዲያደርግበት ማለት
ይሄ ሁሉ ነገር ራሱ ነው የሚነግርህ?
አዎ፣ በ application ማለት ነው።
ጨርሻለሁ።
በ application አዎ።
ያንተ አሁን unique feature ምንድን ነው? እሱ application መኖሩ ነው።
Application መኖሩ ብቻ አይደለም፣ service ኡን wide በሆነ መልኩ ለማቅረብ መሞከሩ ነው።
አንተ SMS ብለሃል፣ call center ብለሃል፣ application ብለሃል። ገብቶኛል። እሱ እስካሁን ድረስ እንዴት ነው የሚሰሩት ብለህ ስትል ደላሎች አሉ አይደል? ይደውላሉ አይደል? ይደውሉና ጭነት የት ጋር አለ ምናምን ይላሉ። ለእኔ በጣም እየተቸገረ ነው ብዬ የማስበው አስጫኝ ነው። አስጫኝ ምክንያቱም ደላሎቹን ላያገኛቸው ይችላል። One time አስጫኝ ሊሆን ይችላል። ምናልባት ይሄ ለአስጫኝ ነው እንጂ የበለጠ የሚረዳው transporter ኦቹማ ደላሎች አሏቸው፣ ጭነት አዘጋጅተው የሚጠብቋቸው ማለት ነው። በስልክ ነው የሚጠቀሙት። ስለዚህ call center በመሆን ፋንታ አንድ የደላላ ስልክ አለ ማለት ነው። SMS ብዙ ላያስፈልጋቸው ይችላል። ምክንያቱም SMS በሰዓቱ ላይገባ ይችላል። ኢንተርኔት ሊቋረጥ ይችላል መሀል ላይ ምናምን። ስለዚህ ከኢንተርኔት ይልቅ ስልኩ እስከሰራ ድረስ ያንተ ምን የተለየ feature ያመጣል ለጫኞች ወይም ደግሞ ለባለመኪኖች፣ ነገር ግን ለአስጫኞች ይረዳል የሚለውን ወስዳለሁ። ያንን ብትነግረኝ።
መኪና ባለቤትም ጭነት ይፈልጋል። At same time የሚያስጭነው ሰው መኪና ይፈልጋል። ስለዚህ symmetric ነው።
የመኪና ባለቤትማ አልተቸገረም። አሁን እኮ ችግሩን የሚፈታበት መንገድ አለው።
Symmetric ነው የኔ ሀሳብ። ምክንያቱም እቃ ማስጫን የሚፈልገውም ሰው ደውሎ ይህን service ማግኘት ይችላል። ባለመኪናውም even እዚህ system ውስጥ ደውሎም በ application apply አድርጎ ማግኘት ይችላል ነው። Symmetric ነው ለሁለቱም ሰዎች።
ገብቶኛል።
የቱ ጋር ያድላ የቱ ጋር ያድላ Market ኡ ይነግረኛል ነው።
ማነው እየተቸገረ ያለው? ይኸውልህ እሱ ገብቶኛል። ማን ነው ግን አሁን እየተቸገረ ያለው? ባለመኪናው እኮ already በደላላ እየሰራ ነው፣ በስልክ ደውሎ እያገኘ ነው። ስለዚህ already ችግሩን የሚፈታበት መንገድ አለው። ሌላ ረዳት application ኖች ልስራለት ነው የምትለኝ እንጂ አስጫኝ ግን የሚቸገረው ችግር ይታየኛል እና እሱን እንድትለኝ ብዬ ነው።
እኔ ችግሩን ስላየሁት ነው። ደላሎቹም ዋጋ ይጨምሩባቸዋል በጣም። Less በሆነ cost እኛ provide እናርግ ነው አንደኛው ሀሳብ። ሁለተኛው እያየናቸው ነው፣ ቀናቶችን ሲፈጁ፣ ባዶ መኪና ሲመለስ፣ እንደዚህ አይነት ነገሮች ስለገጠሙ ነው ባለመኪኖች ላይ ትኩረት ያደረግኩት። ግን system ኡ symmetric ነው፣ ለእቃ ማስጫን ለሚፈልገው ሰውም ይሰራል።
ለምንድን ነው እየጠበቅ ያለው ለማስጀመር?
Detail ፕሮጀክቱን እየሰራው ስለሆነ በ3 በ4 ወር ውስጥ አጠናቅቃለሁ ብዬ ተስፋ አደርጋለሁ።
ብሩክ ይዘህ የመጣው idea disruptive model ነው እና ይሄ ቆንጆ እንትን ነው። ትልቁ ነገር ከማህበረሰቡ ችግር ተነስተህ problem statement ሰጥተው ለዛ solution ይሆናል ብለህ ይዘህ የመጣው እንትን በጣም ቆንጆና document በጣም well organized በሆነ way የተቀመጠውና clearly phase ኦቹንም አስቀምጣቸዋል። Clearly የ implementation እንትኖችን አስቀምጠሃል።
አንተ ያሰብከው ስራ ውስጥ አስጫኙ አለ ወይም customer ኡ አለ፣ ሹፌሩ አለ። አንዳንድ ጊዜ ሹፌሩና ባለቤቱ ይለያያል። ስለዚህ ባለቤቱ interest ይኖረዋል። ብዙ ጊዜ በባለቤትና በሹፌር ጉዳይ የሚነሳ አካል ስላለ ከእንደገና ደግሞ ደላሎች አሉ። እነሱን ልታስወጣ ነው እያሰብክ ያለው፣ በቀጥታ ልታገናኝ። So requirement ኡ ላይ አልሰራኸውም ያልኩ ለዚህ ነው። ቢያንስ በዚህ በሎጂስቲክሱ ስራ ላይ ያሉ basic requirement ኦች አሉ። እነሱን አስብባቸው። አንደኛ user requirement ላይ order and delivery management ኡ እንዴት ነው የሚሰራው? ሾፌር ቁጭ ብሎ ይህ ሁሉ መረጃ እዛ application ኑ ሲያስገባ አይኖርም። ስለዚህ order and delivery management ኡን በደንብ መስራት አለብህ። ሁለተኛ route planning ኡና optimization ኑን መስራት አለብህ። ከአዲስ አበባ ሲዳሞ ተራ ወይም ቦምብ ተራ ጭኖ እቃ የሚወጣ አይሱዙ እንዴት እንደሚያራግፍ ታውቀዋለህ አይደለም? አሰራሩ። ቦንጋ የሚወጣ ከሆነ ቀጥታ ቦንጋ አይመጣም። Route ኡ ላይ optimized የሆኑ አሰራሮች አሏቸው። እንዴት ነው አንተ optimize ልታደርግ ያሰብከው የሚለው በደንብ መታወቅ አለበት አይደል? አይሱዙ አለ፣ FSR አለ፣ lowbed የሚባሉ አሉ። ይሄንን route planning እና optimization ኑ requirement ላይ መክተት አለብህ። ከዛ በኋላ pricing እና payment modality ውን ማሰብ አለብህ። አሁን pricing እና payment modality ያቸው ላይ እንዴት ነው የሚሰሩት? የኔ application pricing payment ኡ እንዴት ነው የሚሰራው? ይሄንን ሰርተህ ከዛ በኋላ አብሮ መካከል ላይ incident እና accident ጉዳዮች አሉ። እንዴት ነው ሪፖርት የሚደረገው? አዲስ አበባ እቃዬን አስጭኜ ቦንጋ እስኪደርስ ድረስ ብዙ incident ኦች አሉ። እንዴት ነው application ኑ track የሚያደርገው? ከዛ GPS live tracking ደግሞ system አለ። ይሄ በ requirement ውስጥ መካተት ያለበት ጉዳይ ነው። ይሄንን ወይ በማስረዳት እጥረት ወይ ደግሞ ባለማወቅ አላለከውም። እኛ ጋር በሚቀጥለው የምትመጣ ከሆነ pitch ህን አስተካክለህ እንደ computer science ባለሙያ ነው ማውራት ያለብህ። በእኔ በኩል 70 ሰጥቻለሁ።
ተግባራዊነቱን፣ ችግር ፈቺነቱን፣ አዲስነቱን ስለሆነ እነዚህ ሶስቱን ነገሮች በመመርኮዝ 99% ሰጥቻለሁ።
ብሩክ፣ እኔም 65 ነጥብ ሰጥቻለሁ።
በነገራችን ላይ በጣም ከፍተኛ ችግር ነው ያለው። ትናንሽ parcel ኦችን በጣም ብዙ ግለሰቦች የተወሰኑ ኪሎዎች ማለት ነው፣ ያው ከኢትዮጵያ ፖስታ አገልግሎት ድርጅት ጋር በማያጣላ ሁኔታ፣ ምክንያቱም የኢትዮጵያ ፖስታ አገልግሎት ድርጅት የሚያጓጉዘው እንትን አለ፣ ያንን የራሱ የፈቃድ አሰጣጥ ስርዓት ያለው ይመስለኛል። የፈለግነውን ነገር ለምሳሌ ፖስታ ምናምን ነገር መላክ አንችልም በመኪኖች። እነዛ ነገሮች ቢታሰቡ በጣም ጥሩ ነው ብዬ አስባለሁ። እግረ መንገድ ምክንያቱም አንድን ትልቅ ለምሳሌ FSR ትንንሽ parcel ኦች ይሞሉታል ማለት አይደለም። ትልልቅ ጭነቶች ኖረው small parcels ደግሞ ሊጫኑ ይችላሉ እዛው ላይ ማለት ነው፣ ተመሳሳይ ቦታ ላይ የሚሄዱ። ለምሳሌ አዲስ አበባ ስንትና ስንት ቦታ ነው አንድ ሰው የሚባዝነው? ወደ ሆና ከተማ ሊልክ ሲፈልግ አንድ ቦታ፣ የሆነ ቦታ ሊልክ ሲፈልግ በጣም የተራራቁና የተበታተኑ ቦታዎች ናቸው ያሉት እና በጣም ችግር ነው እሱም ጭምር። ይህንንም ብታስበው ጥሩ ይመስለኛል። ምክንያቱም አብሮ integrate መሆን ይችላል፣ ምንም ችግር የለበትም። እና ትንሽ ያው በደንብ አስበህበት ጨርሰኸው ብትመጣ እጅግ በጣም እኔ በጣም የወደድኩት ሀሳብ ነበረ። አላለቀም እና አለማለቁ ብቻ ነው ችግሩ። እኔ 88 ሰጥቻለሁ።
ሐዋላ አስተላላፊ ድርጅቶች በኩል ከየትኛውም የዓለም ክፍል የሚላክሎትን ገንዘብ ወደ ባንክ ሂሳቦና ወደ CBE ብር ሂሳቦ ሲያስልኩ አሊያም በመላው ሀገራችን በቅርቦ በሚገኙት ቅርንጫፎቻችን ሲቀበሉ በባህላችን መሰረት ከተላከሎት ጋር ተጨማሪ ጉርሻ የምንሰጠው መሆኑን ስንገልጽ በደስታ ነው።
እንዴ፣ የነገር ጭማሪ ያለው እንዴ?
አዎ፣ እኛ ጋር ምርቃት አለ።
እንዲሁም በኢትዮ ዳይሬክትና በካሽጎ ወደ ባንካችን ሲላክሎ ከጭማሪ ገንዘብ ጋር በፍጥነት ይደርሶታል። ከየትኛውም ዓለም የተላከ ገንዘብ በባንካችን በኩል እየተቀበሉ በጉርሻው ተጨማሪ ደስታን ይሸምቱ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ጤና ይስጥልኝ። በኢትዮጵያ የጭነት መኪና ለማግኘት ረጅም የድለላ ሰንሰለት መኖሩ በምርቶች ላይ የዋጋ ጭማሪ እያስከተለ ይገኛል። ባለቤቶችና የጭነት መኪና አሽከርካሪዎች ተጨማሪ ወጪ፣ የነዳጅ ወጪና በባዶ የመሄድ ሁኔታዎች አሉ ማለት ነው በሀገራችን። ሌላው ደግሞ የጭነት ባለቤቶች ጭነታቸውን በተፈለገበት ቦታና ሰዓት ባለመድረሳቸው፣ ምርቱ በሚፈለግበት ቦታ ባለመድረሱ በተሎ ምርት እጥረትና የዋጋ ጭማሪ እያስከተለ ይገኛል። እንዲሁም ደግሞ የጭነት መኪና አሽከርካሪዎች በሚፈልጉበት ጊዜ ጭነት order አድርገው የሚጭኑበት ባለመኖሩ ምክንያት ጭነታቸውን ሳያገኙ የሚንቀሳቀሱበት ሁኔታ አለ ማለት ነው። ይህንን እና ሌሎች ያልጠቀስኳቸውን ችግሮች ለመፍታት በቴክኖሎጂ በመታገዝ ሁለት የስልክ መተግበሪያዎችን አቅርበናል ማለት። አንደኛው ኢትዮ ጭነት የሚል ሲሆን ሁለተኛው ደግሞ የኢትዮ ጭነት driver ይላል application አቅርበናል። በኢትዮ ጭነት የጭነት ባለቤቶች፣ የጭነት አስተላላፊ ወይም ደላላ የምንላቸው ጭነታቸውን የሚመዘግቡበት፣ ጭነታቸውን የሚያስጭኑበትና ጭነታቸውን የሚከታተሉበት የስልክ መተግበሪያ ነው ማለት ነው። እንዲሁም ደግሞ ኢትዮ ጭነት driver የጭነት መኪና ባለቤቶች ጭነታቸውን order የሚያደርጉበት፣ ጭነታቸውን የሚያገኙበት እንዲሁም ደግሞ የሚጭኑበት መተግበሪያ ይዘን መጥተናል ማለት ነው።
እንግዲህ አይዞ። ከባድ መኪና ነው ወይስ ባጃጅም አለ እዛ ጋር?
ሁሉንም ነው። በአገር አቀፍ ደረጃ ሁሉንም የጭነት ላይ የሚሰሩትን ነው።
Minimum order quantity ያችሁ ስንት ነው? የእናንተ መኪኖች 10 ኩንታል፣ 5 ኩንታል join የሚያደርጓችሁ?
Mini bus የምንላቸው አሉ የጭነት፣ ከነሱ ጀምሮ እስከ ትልልቅ መኪኖች ድረስ ነው።
ሁሉም ግን merchandise ጭነት ነው፣ ጠቅላላ ጭነት ብቻ ነው።
አዎ።
Application ኑ መላው ሀገሪቱ ነው?
አዎ፣ በመላ ሀገሪቱ።
ስለ application feature ሯ ብቻ ትንሽ ትነግረናለህ? እኔ ለምሳሌ ማስጫን ፈለግኩ።
እሺ።
ከዚህ ደሴ ማስጫን ፈለግኩ። እንዴት ነው application ኑን download አድርጌ ማስጭነው?
በኢትዮ ጭነት የሚለውን application Download ታደርጋለህ፣ ትመዘገባለህ።
download አደርጋለሁ።
ከተመዘገብክ በኋላ ጭነት ይመዝግቡ የሚል አለ።
እሺ።
ጭነት ይመዝግቡ የሚለው ጋር ከኪሎ ሜትሩ automatically calculate ያደርግና ባለው price በኪሎ ሜትር price
እሱን እንያው እስቲ።
እዚህ ጋር የሚመዘገቡበት ነው። እዚህ ጋር display የሚሆን የጭነት ዝርዝሮች የሚያዩበት፣ እዚህ ጋር አዲስ ጭነት የሚመዘግቡበት ነው። ጭነታቸውን ደግሞ track የሚያደርጉበት አለ። ራሳቸው ባለጭነቱ የት እንደደረሰ።
እንዴ፣ ጭነቱ ተመዘገበ። ከዛ ዋጋ ሳላይ፣ ሳልስማማ፣ approve ሳላረግ?
Approval በእኛ በኩል ነው የሚሆነው።
እኔ ደንበኛ ነኝ እኮ።
ባለው price calculate አድርጎ በኪሎ ሜትሩ automatically
ይነግረኛል። ይጫንልኝ ብዬ አረጋለሁ።
ከዛ ትመዘግብልናለህ። እኛ approve እናደርጋለን ማለት ነው።
Approve አድርጋችሁ driver ትልኩልኛላችሁ።
Approve ስናደርገው ቀጥታ የ driver ኦች application ጋር available ይሆናል። Driver ኦች ደግሞ ራዲ በአቅራቢያ በኪሎ ሜትር ባለበት በአቅራቢያቸው ያሉትን ያሳያቸዋል። ጭነት መኪና አሽከርካሪ order ሲያደርጉ ከኛ confirmation እናደርጋለን። Dispatch እዛው ላይ ያሳየዋል የጭነቱ ዝርዝር። ከዛ በኋላ start transport ይለዋል።
እሺ፣ በቃ አንድ ጥያቄ ብቻ። ምን stage ላይ ነው ያለው ይሄ?
አሁን market validation አድርገናል፣ ሄደናል። Customer ኦችንም Onboard አድርገናል።
Application ኑ on ነው እንዴ?
አዎ።
ኢትዮ ጭነት አሁን ባረገው ያደርጋል?
አዎ።
በጣም ወድጃለሁ።
ጥሩ እኮ ነው።
አመሰግናለሁ።
መከታተያ ምናምን አለው።
አዎ፣ ሹፌሩ order አድርጎ confirm አድርጎ start transport ሲለው መከታተያ ቁጥር አለው። በደረሰበት ሹፌሩ ከ map ጋር የሚያሳውቅበት አለው። ራሱ የደረሱበትን አሳውቅ የሚል ስላለው ቀጥታ ለ customer ኡ ወይም አስጫኙ ጋር የት እንደደረሰ በኢትዮ ጭነት app ኡ በኩል ማወቅ ይችላል።
Somehow sophisticated የሆነ አልጎሪዝም የሚፈልግ መሰለኝ ነው application ኑ።
Exactly.
ብዙ ጊዜ ፈጅተህ ምናምን የተሰራ።
ብዙ ጊዜ የተሰራ ነው።
ኢትዮ ጭነት ግን የለም፣ እኔ ጋር እየሞከርኩት ነው።
Google Play ላይ፣ App Store ላይ የ Apple developer account process ኡ በጣም ከባድ ነው የነሱ። ስለዚህ የእነሱን ongoing ነው ያለው። Google Play ላይ ግን available ነው።
በጣም ጥሩ ነው።
ሎጂስቲክስ ባለሙያ አለ አብሮህ?
አለ።
ሌሎች አሉ፣ አብረውት ባልደረቦች አሉት።
አሉ።
ሙሉ አለም፣ ከ Play Store ላይ application ኑን አውርጄ test ለማድረግ ሞክሬያለሁ። ይሰራል።
አመሰግናለሁ።
ምን ደረጃ ላይ ነው አሁን ያለው? Already እየተተገበረ?
አይ፣ already ወደ ስራ ገብተናል። Actually አብሮ የሚሰራ ካለ እኛ ክፍት ነው በራችን፣ ቢያገኙን አብረን መስራት እንችላለን።
ጥሩ ነው፣ አሪፍ ነው። እኔ ዝም ብዬ check እያደረግኩት ነበረ። ዋጋ ራሱ ይሰጠናል። ለምሳሌ confirm እንድታደርግለት ከዚህ ወደዚህ ይሄን ያህል ኩንታል ማስጫን እፈልጋለሁ ምናምን ብለህ check ስታደርግ
ዋጋ App Store ኦችን አወጧቸው ደንበኛ እንዳንሆን
የ Apple እንግዲህ በአብዛኛው የ Android ተጠቃሚ ነው ብሎ ሊሆን ይችላል። Play Store ላይ አግኝቼዋለሁ፣ እኔ download አድርጌዋለሁ። አሪፍ ነው።
በጣም አሪፍ ሀሳብ ነው ይዘህ የመጣው።
አመሰግናለሁ።
Normally marketing ኡ በደንብ ነው የሰራው።
አመሰግናለሁ።
በፌስቡክ ላይም ከ10,000 በላይ እንትን አለህ መሰለኝ አለ followers። ስለዚህ ብዙ እንትን customer የማግኘት ችግር አይኖርብህም የሚል ሀሳብ አለኝ እና ተግባራዊ ይሆናል።
ሙሉ አለም፣ በጣም በጣም ደስ የሚል ነገር ነው ያየ ነው። ከዚህም በፊት ቀርቦ ነበር ይሄ proposal፣ ያው የሚፈለገው stage ላይ ባለመድረሱ ነው በደንብ ተዘጋጅተህ የመጣኸው። በጣም ጥሩ ነገር ነው። Small parcel ትንንሽ parcel ኦች ለመጫንም እንደምትችሉ ይታያል። እዛ ለምሳሌ እዛች ያቺ ባጃጇ ስትታይ ማለት ነች፣ ባለ ሶስት እግሯ አለች። Small parcels፣ ትንንሽ parcel ኦች ለምሳሌ አሁን ደሴ መላክ ብፈልግ ትልልቆቹ ጭነቶች ላይ መላክ እችላለሁ ወይስ ትልልቅ ጭነቶች ብቻ ናቸው አሁን ለጊዜው የምታስተናግዱ?
ውጭ ሀገር Uber sharing ምናምን አለ። Cost effective መሆን የሚፈልጉ ሰዎች Uber share ያደርጋሉ። ስለዚህ
አመሰግናለሁ። እይታሽን ስላለ
ስለዚህ የ small parcels ያው ከኢትዮጵያ ፖስታ አገልግሎት ድርጅት ጋር ያለውን አይተህ ማለት ነው።
ሀውለት ያነሳችውን ሀሳብ በጣም value አድርገው postal service በራሱ integrated መሆን ይችላል አብሮ ስራው ላይ አይደል? ይሄ መልእክት እየተላከልን ሶማሌ ተራ እየሄድን የምንወስደው part አለ አይደል? ትንንሽዬ ነገሮች በቃ እሱ ከመጣ እኔ ቅቤ ያስመጣለሁ። እንደው
በጣም ጥሩ ነው።
Share ብንገዛ ስንት percent የምትሸጥልን?
እስከ 30% እሸጣለሁ።
ተመልሶ
51።
40% ድረስ።
51% አሸጥ።
51 አለ።
በስንት ትሸጣለህ?
አይ ጌቱ ደግሞ እኔ ባደራደርኩት አሁን አንተ
ዋጋ አልተናገርም ብዬ ነው።
Actually ያው evaluation ተሰርቶ ነው፣ valuation አለ።
ጎበዝ፣ በቃ እሱ ነው ጥሩ መልስ። Valuation ይሰራል።
ብቻህን ነህ?
ብቻህን አይደለም፣ ሶስት ነን።
PLC አለ ወይስ ምንድን ነው?
PLC ነው።
PLC ነው።
Already form አድርገን ሁሉም እንትን ብሏል። ስራና ክህሎት ሚኒስቴር ያዘጋጀው አንድ incubation ላይ already ጨርሰናል።
ጥሩ ነው። በጣም ጥሩ ነው።
ጎበዝ።
95 አምጥታችሁ።
ጎበዝ።
አመሰግናለሁ።
እኔው
ተመልሶ እንዲመጣ
አልጠበክም አይደል?
እምጥልህ መስሎ ነበር።
እኔ ለአንተ ማለፍ አለብህ። ምክንያቱም ይዘህ የመጣው የተወሰነ ማሳያ ነገርም ስላለው ለእኔ ማለፍ አለብህ። ስንት ልስጥ?
ደስ ያለ።
ደስ ይላል።
የታወቀ ነው። 100 ከ100።
አመሰግናለሁ።
አትፍራ።
ያው ፈልፍዬ ብዙ አስወርቼሃለሁ እና በመጀመሪያ ፈርተህ ስለነበረ ነጥብህን ልታጣ ነበረ። ካለባበስ ጀምሮ presentation ህ፣ አቀራረብህ የምትችለውን ጥረት አድርገሃል። ወደፊት ደግሞ እነዚህን ያሉብህን ችግሮች pitch training ኦች ወስደህ ታሻሽላለህ የሚል ተስፋ አለኝ። በደንብ application ኑ ደግሞ በ traction ቢያንስ ተሞክሮ ተሰርቶ ስለሆነ ተጨማሪ ነገር ፈልጋችሁ ስለሆነ እዚህ የመጣችሁት በጣም ጥሩ ነው። እኔም ደስ ከተሰኘሁባቸው ፕሮጀክቶች ውስጥ አንዱ ነው። ትልቅ interest ም ስላለ logistics and distribution አካባቢ ስለምሰራ በጣም ጥሩ ነው።
አመሰግናለሁ።
ነጥቤ ይቅርብህ።
አይ።
Share ኡን ፈልገህ መስሎኝ ነው።
አይ share ኡ ላይ share ኡም አስቡበት።
እኔ 99።
Wow!
በጣም አመሰግናለሁ።
ጥሩ ነው ያቀረብከው ነገር፣ already የተሞከረ ነው፣ tested ነው፣ ችግር የሚፈታ ነው። ስለዚህ ስለ ተግባራዊነትና ስለ ችግር ፈቺነት የምናወራው ነገር የለም። ሰነድህም በሚቀጥለው ዙር ጠበቅ ያለ ሌሎች ተወዳዳሪዎች ስለሚኖሩ ያንን አስተካክለህ መምጣት ይጠበቅብሃል። 95 ሰጥቻለሁ።
ሰቃይ ሆኗል።
በርታ።
አንተ በነገራችን ላይ የ pitch style እየተቅለሰለሱ ማሳመን ነው ያዘው።
እሺ፣ አመሰግናለሁ።
በውጭ ሐዋላ አስተላላፊ ድርጅቶች በኩል ከየትኛውም የዓለም ክፍል የሚላክልዎትን ገንዘብ ወደ ባንክ ሂሳቦና ወደ ሲቢኢ ብር ሂሳቦ ሲያስልኩ አሊያም በመላው ሀገራችን በቅርቦ በሚገኙት ቅርንጫፎቻችን ሲቀበሉ በባህላችን መሰረት ከተላከልዎት ጋር ተጨማሪ ጉርሻ የምንሰጠው መሆኑን ስንገልጽ በደስታ ነው።
እንዴ የነገር ጭማሪ ያለው እንዴ?
አዎ፣ እኛ ጋር ምርቃት አለ።
እንዲሁም በኢትዮ ዳይሬክትና በካሽጎ ወደ ባንካችን ሲላክሎ ከጭማሪ ገንዘብ ጋር በፍጥነት ይደርሶታል። ከየትኛውም ዓለም የተላከ ገንዘብ በባንካችን በኩል እየተቀበሉ በጉርሻው ተጨማሪ ደስታን ይሸምቱ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ስትከታተሉት የቆያችሁት ነጋድራስ የስራ ፈጠራ ውድድራችንን ነበረ። ሶስቱ ተወዳዳሪዎች መድረክ ላይ መጥተው ለዳኞች የስራ ፈጠራ ሀሳባቸውን አቅርበዋል። እንዴት አገኛችሁት? ዳኞች እንግዲህ ሶስት መስፈርቶችን በዋናነት እንደ መስፈርት አድርገው አዲስነቱን፣ ተግባራዊነቱን፣ ችግር ፈቺነቱን ተመልክተው ለተወዳዳሪዎች ነጥብ ሰጥተዋል። አሁን ነጥቡን የምናውቅበት የመጨረሻው ሰዓት ላይ ነው የደረስነው። ሶስቱም ተወዳዳሪዎች በጉጉት ውጤታቸውን እየጠበቁ ነው የሚገኙት። ነጋድራስ የስራ ፈጠራ ውድድር የስራ ፈጠራ ሀሳብ ያላቸው ተወዳዳሪዎችን እድል እየሰጠ ሀሳቦቻቸውን እንዲያቀርቡ እንዲሁም ደግሞ የዳኞችን ትምህርት የሆነ አስተያየት እንዲያገኙ እድል የሚፈጠርበት መድረክ ነው። እባካችሁ ተወዳዳሪዎች ወደ መድረክ። ከሶስታችሁ አንዳችሁ ብቻ ናችሁ ወደ ቀጣይ ዙር ሁለተኛ ዙር የሚያልፉት። ማን ይሆን? መጀመሪያ ሶስተኛ የወጣውን ተወዳዳሪ ወይም የወጣችውን ተወዳዳሪ ነው የምጠራው። በዚህ በሶስተኛ ዙር በሶስተኛው ምዕራፍ የመጀመሪያ ዙር ውድድራችን ላይ 80.5 በማምጣት በሶስተኛነት ያጠናቀቀው ተወዳዳሪ ከቦንጋን የመጣው ብሩክ አለማየሁ ነው። ብሩክ አለማየሁ እጅግ አድርገን እናመሰግናለን። እዚህ መጥተህ ሀሳብህን በማቅረብህ ብቻ ገበያህን አስፍተሃል። ከብዙ ባለሀብቶች፣ የድርጅት ባለቤቶች ጋር ተገናኝተሃል። Experience ኡ ትልቅ ነው። ስለመጣህ ደግሞ እጅግ አድርገን እናመሰግናለን። በመቀጠል አንደኛ በመሆን ይህንን ውድድር በማሸነፍ ወደ ቀጣይ ዙር ያለፈውን ወይም ያለፈችውን ተወዳዳሪ ነው የምጠራው። 97.25 ያህል ውጤት አምጥቷል። ሙሉ ዓለም ምህረቱ የጭነት ሎጂስቲክ አገልግሎት በስልክ መተግበሪያ የሚል የፕሮጀክት ሀሳብ ነበር ይዞልን የመጣው። ሙሉ ዓለም እንኳን ደስ አለህ። አላመንክም እንዴ? ለማንኛውም ይህንን ውድድር በአንደኛነት በማጠናቀቅ ወደ ሁለተኛ ዙር አልፏል። እንግዲህ ቀጣይ ማለፍ የምትችል ከሆነ በዚህ ምዕራፍ የተዘጋጀውን 1.8 ሚሊዮን ብር አንደኛ የሚወጣው ተወዳዳሪ 1 ሚሊዮን ብሩን፣ ሁለተኛ የሚወጣው ተወዳዳሪ 500 ሺህ ብሩን እንዲሁም ሶስተኛ የሚወጣው ተወዳዳሪ 300 ሺህ ብሩን የሚወስዱበትን የፍጻሜ ግብግብ የመድረስ ተስፋ አለህ ማለት ነው። በነገራችን ላይ በዚህ ምዕራፍ አንደኛ የሚወጣ ተወዳዳሪ በሚቀጥለው 5 ሚሊዮን ብር የሚያሸልመውን የአሸናፊዎች አሸናፊ ፕሮግራም የመወዳደር እድል ይኖረዋል። እንኳን ደስ አለህ ብለናል። በመቀጠል ይህንን ውድድር በሁለተኛነት ያጠናቀቀችው የሳይኮሎጂ ምሩቋ 86 ነጥብ በማምጣት automated የኮንስትራክሽን አሸዋ አቅርቦት በሚል የፕሮጀክት ሀሳብ የመጣችው ርብቃ ደሳለኝ ናት። ርብቃን እጅግ በጣም አድርገን እናመሰግናለን። እንኳን ደስ አላችሁ።
በውጭ ሐዋላ አስተላላፊ ድርጅቶች በኩል ከየትኛውም የዓለም ክፍል የሚላክልዎትን ገንዘብ ወደ ባንክ ሂሳቦና ወደ ሲቢኢ ብር ሂሳቦ ሲያስልኩ አሊያም በመላው ሀገራችን በቅርቦ በሚገኙት ቅርንጫፎቻችን ሲቀበሉ በባህላችን መሰረት ከተላከልዎት ጋር ተጨማሪ ጉርሻ የምንሰጠው መሆኑን ስንገልጽ በደስታ ነው።
እንዴ፣ የነገር ጭማሪ ያለው እንዴ?
አዎ፣ እኛ ጋር ምርቃት አለ።
እንዲሁም በኢትዮ ዳይሬክትና በካሽጎ ወደ ባንካችን ሲላክሎ ከተጨማሪ ገንዘብ ጋር በፍጥነት ይደርሶታል። ከየትኛውም ዓለም የተላከ ገንዘብ በባንካችን በኩል እየተቀበሉ በጉርሻው ተጨማሪ ደስታን ይሸምቱ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ተመልካቾቻችን፣ ስትከታተሉት የነበረው ነጋድራስ የስራ ፈጠራ ውድድር የዛሬው ብርቱ ፉክክር ይህንን ይመስል ነበረ። በምዕራፍ 3 የመጀመሪያ ዙር ውድድራችን ላይ ነው የምንገኘው። አቤል ኃይለስላሴ ፕሮግራሙን ወደ እናንተ እያሻገርኩ አብሬያችሁ ቆየው። በሚቀጥለው ሳምንት እነማን ይመጡ ይሆን? ከምን ሀሳብ ጋር አብረን በጉጉት የምንጠብቃቸው ነው የሚሆነው። እስከ ሳምንት፣ ሳምንቱ የማሰብ፣ የመመራመር፣ የመፍጠር እንዲሆንላችሁ እመኛለሁ። መልካም ጊዜ።